ባላችሁበት ቁሙ ምዕመናን፣ ታቦተ ሕጉ መሀሉን ክፈቱትና ባላችሁበት ታቦተ ሕጉ እየባረከ በመካከላችሁ አልፎ ይሄድና እየባረከ ይመለሳል። እመቤታችን ሁላችንን ትባርከን፣ በልጇ ታማልደን። እግዚአብሔርን እልል እያላችሁ አመስግኑት።
አዕረግዋ መላእክት ውስተ ሰማያት፣ አዕረግዋ መላእክት ውስተ ሰማያት፣ አዕረግዋ መላእክት ውስተ ሰማያት፣ አዕረግዋ መላእክት ውስተ ሰማያት፣ አዕረግዋ መላእክት ውስተ ሰማያት። በእጃችሁ። አዕረግዋ መላእክት ውስተ ሰማያት፣ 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 አዕረግዋ መላእክት። ኧረ እጄንም በእጃችሁ ጨምር። አዕረግዋ መላእክት ውስተ ሰማያት። መንክረ ግርማ ኃይለ ልዑል ጸለላ፣ መንክረ ግርማ ኃይለ ልዑል ጸለላ፣ አማን አማን መላእክት ይኬልልዋ፣ አማን አማን መላእክት ይኬልልዋ፣ አማን አማን መላእክት ይኬልልዋ። ጨመርኩበት። አማን አማን መላእክት ይኬልልዋ። የሚያስደንቅ ግርማ የልዑል ኃይል ጋረዳት፣ የሚያስደንቅ ግርማ የልዑል ኃይል ጋረዳት። በእውነት በእውነት መላእክት አመሰገኗት። በእውነት በእውነት መላእክት አመሰገኗት። በእውነት በእውነት መላእክት አመሰገኗት። ኧረ እጄን በማርያም። በእውነት በእውነት መላእክት አመሰገኗት። መንክር ግርማ ኃይለ ልዑል ጸለላ፣ መንክር ግርማ ኃይለ ልዑል ጸለላ፣ አማን አማን መላእክት አመሰገኗት። አማን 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 መላእክት አመሰገኗት። አማን አማን መላእክት አመሰገኗት። አማን አማን መላእክት አመሰገኗት። የሚያስደንቅ ግርማ የልዑል ኃይል ጋረዳት፣ የሚያስደንቅ ግርማ የልዑል ኃይል ጋረዳት። በእውነት በእውነት መላእክት አመሰገኗት። አለ በእውነት በእውነት መላእክት አመሰገኗት። በእውነት በእውነት መላእክት አመሰገኗት። በእውነት በእውነት መላእክት አመሰገኗት። ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም የጣፈጠ ስምሽ ማርያም ስምሽ ይጣፍጣል። ማርያም ስምሽ ይጣፍጣል። ስምሽ ይጣፍጣል። ስምሽ ይጣፍጣል። ስምሽ ይጣፍጣል። ስምሽ ይጣፍጣል። ማርያም ስምሽ ይጣፍጣል። ስምሽ ይጣፍጣል። ስምሽ ይጣፍጣል። ስምሽ ይጣፍጣል። ስምሽ ይጣፍጣል። ማርያም ስምሽ ዓይኑ ዘርግብ ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል
ሐመልማለ ወርቅ፣
ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ሚካኤል
ሐመልማለ ወርቅ፣
ሚካኤል ሐመልማለ ወርቅ፣ ሚካኤል
ሐመልማለ ወርቅ፣
ሚካኤል ሐመልማለ ወርቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣
ሚካኤል ሐመልማለ ወርቅ፣
ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ስለሆንሽ እመቤቴ፣ እመቤቴ፣ እንከን የሌለብሽ እመቤቴ፣ እመቤቴ፣ የፍጥረታት ጌታ እመቤቴ፣ እመቤቴ፣ ባንቺ ያደረብሽ እመቤቴ፣ እመቤቴ፣ የድንግል መመረጥ እመቤቴ፣ እመቤቴ፣ ዜናዋ አስገረመን እመቤቴ፣ እመቤቴ፣ እሳቱን ታቀፈች እመቤቴ፣ እመቤቴ፣ የማይቻለውን እመቤቴ፣ እመቤቴ፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽ። ኧረ እናቶች በእጃችሁ እስኪ ሆነሻል ለመድኃኔዓለም። ምርኩዜ ልበልሽ እመቤቴ፣ እመቤቴ፣ ጥላ ከለላዬ እመቤቴ፣ እመቤቴ፣ ጋሻዬ ነሽ አንቺ እመቤቴ፣ ለእኔስ መመኪያዬ እመቤቴ፣ እመቤቴ፣ ባለም እንዳልጠፋ እመቤቴ፣ እመቤቴ፣ ሕይወቴ መሮብኝ እመቤቴ፣ እመቤቴ፣ እንደ ወይን አጣፍጪኝ እመቤቴ፣ እመቤቴ፣ ማርያም ድረሽልኝ እመቤቴ፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም። ንጽሕት ሆንሽ እመቤቴ፣ እመቤቴ፣ እንከን የሌለብሽ እመቤቴ፣ እመቤቴ፣ የፍጥረታት ጌታ እመቤቴ፣ እመቤቴ፣ ባንቺ ያደረብሽ እመቤቴ፣ እመቤቴ፣ የድንግል መመረጥ እመቤቴ፣ እመቤቴ፣ ዜናዋ አስገረመን እመቤቴ፣ እመቤቴ፣ እንደ ወይን አጣፍጪኝ እመቤቴ፣ ማርያም ድረሽልኝ በል።
ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም።
ዝማሬ መላእክት ያሰማል። ዝማሬ መላእክት ያሰማል። ዝማሬ መላእክት ያሰማል። ዝማሬያችንን፣ ቁመታችንን፣ ስጦታችንን እግዚአብሔር አምላካችን ከደመና በታች አያስቀርብን። ዝናቡን ዝናበ ምሕረት ያደርግልን። አቤት የቤተ ክርስቲያናችን ሰፋና ምን ከትበት ሰው አጣ። አልተጨነቃችሁ? በእውነት ተጨንቀናል። ማለፍ እንኳ አቃተን። አስቡበት። ዓይን አይቶ ዓይን አይቶ ዓይን አይቶ ልብ ይፈርዳል። ልብ ይፈርዳል። ኮሚቴዎች እየሰማችሁ ነው? ትሰማላችሁ? ይሰማል? አስቡበት። የሚመጡ አባቶች ሁሉ የሚሰጡት አስተያየት ትናንትናም ሰምታችኋል። እንደው መምህር ታዲዮስ ቢናገር ደስ ይለኝ ነበር። ይኸው እንደው
እኔ በእውነት አባታችንን እንደመጣው የጠየኩት ጥያቄ ነው። ባለፈው ስመጣ ሀሳብ አንስቻለሁ። ከተወሰኑ አንድ ሰው ጋር አውርቼ ነበር። እኔ እውነቴን አንድ ጥያቄ ግን ታቦቱ ቆሞ መጠየቅ መቻል አለበት። ምዕመናን፣ የሰው ልጅ ታቦተ እግዚአብሔር የሚከብርበት ቤተ መቅደስ ነው ደጀ ሰላም ነው የተሻለ መሆን ያለበት? መልሱልኝ፣ የትኛው ነው?
ቤተ መቅደስ።
ሰፋ ብሎ መገልገል ያለበት ደጀ ሰላም የምንበላበት ነው? የእግዚአብሔር ሰማያዊ መና የምንመገብበት የሕይወት ስጋ የምንመገብበት መቅደሱ ነው? ምረጡ። ምርጫው ይሄ እኮ ነው። እኔ ኪዳነ ምሕረት ትታዘበናለች። እናንተ ዘና ብላችሁ እዛ ስትበሉ፣ እሷ ግን ተጨናንቃለች። ታቦት ማንቀሳቀስ አልተቻለም፣ መወረብ አልተቻለም። አስቡት እንዴ! በእውነት ነው የምነግራችሁ፣ ኪዳነ ምሕረት ታዝባናለች። ከዛሬ በኋላ ይሄንን ሀሳብ እኔ አቅርበን ነው፣ ሰው ይናገራል፣ ሀሳብ ያቀርባል። ከዛ በኋላ እግዚአብሔር የሚያስፈቅደው አይደለም። በእውነት ነው የምነግራችሁ፣ ዛሬ የምናገረው እውነተኛ ነገር ነው። በኪዳነ ምሕረት ስም ነው የምነግራችሁ። ታቦታችሁን ከዚህ አንስታችሁ ደጀ ሰላሙ በእውነት ሰፊ ስለሆነ እዛ ቦታ ላይ በክብር መልሷት። እናታችን በእውነት ተጨንቃለች። እንዲህ በቃ ይህ ግልጽ እኮ ነው። እኛ ሰው ተጨነቀ እኮ አይደል? እኛ ተጨነቀ። ቤት እናንቀሳቅሶ ታቦቱ ቤትን ወር ቤትን ይሂድ አልተቻለም አይደል? ያኛው ግን ሰፊ ነው። እንደው እግዚአብሔር ነገም ከነገ ወዲያ ሰው ይበዛል። በዛ ላይ ደግሞ አሁን እናንተ ስለማታውቁ እንጂ እያንዳንዱ የልጆች ለምሳሌ የክርስትና መጠመቂያው ጥምቀቱ እዛ ደጀ ሰላሙ እንትን ጋር ተቀምጦ አየሁት። አባታችን ምንድን ነው ስል ቦታ የለም ምን ላድርግ አሉ። እና እውነት ነው። እና እባካችሁ ምዕመናን ወስናችሁ ታቦቱ እዛ እንዲሄድ በእግዚአብሔር ስም እንጠይቃለን። አደራ እስኪ በእውነት እንጠይቃለን። ትክክል ሀሳብ ነው። ትክክል ሀሳብ ነው። እስኪ በጭብጨባ አሁንም ያንሳል። በጭብጨባ እስኪ በእውነት እባካችሁ አሁን እኔ እንደገባው አባታችን የጠየኩት ጥያቄ ነው። እባካችሁ አገልግሎቱን በሰፊው ቦታ ላይ እንዲደረግና ኪዳነ ምሕረትን በክብር ቆማ እንድናያት የግድ ያስፈልጋል። በእውነት ነው የምነግራችሁ። እኔ ቅድም ተናግሬያለሁ። እናንተ ቤታችሁን ለማስፋት እንደምትሮጡት ሁሉ ኪዳነ ምሕረት ቤቷ ሰፍቶ ማየት ትፈልጋለች። በአማረ ሁኔታ አይደል? የክርስትና ማንሻው ፊት ለፊት በቀኝ በኩል ተቀምጦ መቀመጥ አለበት ሁሌ አይደል? በቋሚነት መቆም አለበት። እዚህ የለም። ስለዚህ እነኚህ ነገሮች ተሟልተው አገልግሎት እንዲገለገል በቀጣይ በእውነት በምንመጣበት አገልግሎት ጊዜ ግን ይሄ ተስተካክሎ እንደምናይ ኪዳነ ምሕረት ትረዳኛለች ብዬ አስባለሁ። ይሄ ሀሳብ የኪዳነ ምሕረት ሀሳብ ነው። እውነቴን ነው የምነግራችሁ፣ የሰው ሀሳብ አይደለም። እንድትከብር ነው የጠየቅናችሁ አይደል? አይደል እንዴ? እና አክብራት ነው እኮ ያልነው። እንድትከብር ከፍ እንድትል ነው የጠየቅናቸው። ከፍ አትልም የሚል ሰው ካለ እንግዲህ ራሱ ምርጫ ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን።
እግዚአብሔር ይስጥልን ለመምህራችን። የመምህር ታዲዮስ ሀሳብ ብቻ አይደለም። ይህ ሀሳብ ሁሉ አባቶች የመጣ ሁሉ እዚህ አዳራሽ ምግብ ስንበላ ስንቀመጥ ለምን ይህን አዳራሹን ቤተክርስቲያን ለምን አታደርጉት? ይሄኛውን ለሌላ ተግባር ወይ አዳራሽ ማድረግ ወይ ደግሞ በእርግጥ አዎ ይሄ እኛ እንኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደዚህ ቤት መጥታ ኪዳነ ምሕረት መገልገል ከጀመረች 14 ዓመታት ተቆጥረዋል። 14 ዓመታት። ከዛ በፊት ደግሞ ከኛ በፊት የነበሩት ማለት ነው ለእኛ የሸጡልን ደግሞ እነሱም ከሌላ ይመስለኛል የገዙት። እንግዲህ ሶስተኛ ይመስለኛል እኛ አይደለም። ስለዚህ በአጠቃላይ ግን ይሄ ቤተ ክርስቲያን አጠቃላይ ተገዝቶ እድሜው 71 ዓመት ሆኖታል። በትክክል መረጃ ስላገኘው ነው። እዚሁ ሲኖር የነበረ ሰው አይቶ እዚህ ሰሞኑን ይህን ግቢ አይሱንጎችን፣ AC ዎችን ሊያስተካክልልን የነበረ ሰው እዚሁ ተወልዶ ያደገ ሰው ነው እና ጠየቅ ነው እኛ እንትኑ ስለሌለን ማለት ነው። 71 ዓመቱ ገብቶ እንትን ላይ 71 ዓመቱ እንደሆነ ነው መረጃ ያገኘ ነው ማለት ነው። እና ረጅም ዓመት ነው እግዚአብሔር ሲገለገልበት የቆየው ይህን ቤት። ሆኖም ግን የተሻለ ነገር መርጦ ደግሞ ወደ ተሻለ ቦታ ታቦተ ሕጉን ማኖር እግዚአብሔር ደስ ይለዋል እንጂ አይከፋውም። እንዴት ይህን ያክል ዘመን እግዚአብሔር የተመሰገነበትን እንተወዋለን አይባልም ለማለት ነው። የመጡ አባቶች እዚህ ጃክሰንቪል የሚኖሩ አባቶች ሁሉ ናቸው አስተያየት የሚሰጡት። ከሌላ የሚመጡ እንግዶችም ሁሉ ለምን ይህን የመሰለ አዳራሽ ለምንድን ነው የምግብ ቤት፣ ለምን ምግብ እኮ ድንኳንም ተጥሎ በድንኳንም መበላት ይችላል ለአንድ አፍታ፣ ግን 24 ሰዓት ከዓመት ዓመት እግዚአብሔር የሚገለገልበት ቤተ መቅደስ ይህን የመሰለ አዳራሽ ለምን ቤተክርስቲያን አታደርጉትም የሚል አስተያየት ሰጪው ብዙ ነው ማለት ነው። እና እንግዲህ የአባቶችን አስተያየት ተቀብለን ፈጻሚዎች ለማድረግ እግዚአብሔር ይርዳን ሁላችንንም። የእናታችን የቅድስት ድንግል ማርያም ፈቃዷ ይሁንልን። በመጨረሻ ለተጸለየው ጸሎት፣ ለተቆመው ቁመት፣ ለታጠነው ማዕጠንት፣ ለተሰወው ምጽዋት፣ በአጠቃላይ ማሳረጊያ ለተሰጠው ስጦታ የመጨረሻ ማሳረጊያ።
ደስ ይላል። እግዚአብሔር ይስጥልን። እግዚአብሔር ያክብር። ደስ ብሎኛል በእውነት እልል ብላችሁ አመስግኑ። ኪዳነ ምሕረት ሳልነግራችሁ መቼም ሳልነግራችሁ እልል እንዲባል ማድረግ የለብንም። ግን በእውነት ኪዳነ ምሕረት እንድትከብር ከፍ ብላ እንድትታይ ነው የፈለግነው። ሲገለገል ደግሞ በነፃነት ማህሌቱም ሽብሻቡም እንዲወረብ ታቦቱም ሲነግስ እንዲከበር ነው። እና ምዕመናን ሰበካ ጉባኤ ወንድሞች አሁን እዚህ ጋር ተነጋግረው የተወሰኑ ወንድሞቻችን ምዕመናን ለሚያስፈልገው ነገር ሁሉ አብራችሁን ተባበሩ እንጂ ይህንማ ከፍ ብላ እንድትታይ እኛም እንፈልጋለን። ቀጣይ ምግብ የምንበላበትን ደጀ ሰላም ለማስተካከል በጋራ አብረን እንቁም። ይህን ተግባራዊ ለማድረግ ደግሞ ከዛሬ ጀምሮ እናስብበታለን። ወንድሞች አባቶቻችን ሁሉ እንግዳ የመጣ ሰው ሁሉ ጥያቄው በዝቷል። ዛሬ ደግሞ በቀኑ አቆማችሁ ታቦት አቆማችሁ እየጠየቃችሁ ነው። ትክክል ነው፣ ተቀብለናል ብለዋል። እልል ብላችሁ አመስግኑ ምዕመናን። እናንተ ግን አደራችሁን ሰበካ ጉባኤው የሚፈልገውንና ደብሩ የሚጠይቀውን ነገሮች አንዳንድ ነገሮች አብራችሁ የጉልበትም የማቴሪያልም ማንኛውም አቅርቦት ለማቅረብና አብራችሁ አንዳንድ ነገሮች ለማስተካከል እንድትተባበሩ በኪዳነ ምሕረት ስም አደራ እላለሁ። እመብርሃን ኪዳነ ምሕረት እዛ ቆሜ የማመሰግንበት የምዘምርበት ቀን ሊመጣ ነው ማለት ነው። እግዚአብሔር የተመሰገነ ይሁን።
እና በቀጣይ ቅድም እንደገለጽኩት የመጨረሻውን አቡነ ዘበሰማያት ጸሎት አባታችን ያደርጉልንና ወደ መጨረሻው እንሄዳለን።
እሺ፣ ወለተ ሩፋኤልን በምሕረቱ በቸርነቱ ያስብልን፣ ጤናቸውን ሰጥቶ ለምስጋና ያብቃልን። የሰጣችሁትን ስጦታ ሁሉ በብሩህ ገጽ ይቀበልላችሁ፣ በብዙ መቶ እጥፍ መልሶ ይስጣችሁ። የምታስቡትን ሁሉ ክፉውን ብቻ አስቀርቶ በጎ በጎውን ይስጣችሁ፣ ይፈጽምላችሁ፣ ካሰባችሁበት ለመድረስ ያብቃችሁ። በብዙ መከራ በብዙ ፈተና በረሃብ በጦርነት እየታመሰች የራሷ ልጆች በራሷ ልጆች እየወደቁባት ያለች ሀገራችንን እግዚአብሔር ሰላም ያድርግልን። አዲሱን ዓመት ሰላም እንዲያስጀምረን መልካም ስራ የምንሰራበት ዓመት እንዲያደርግልን ቅዱስ ፈቃዱ ይሆንልን። የተገለገለውን አገልግሎት የደከመውን ድካሙ ለበረከት ይበልልን። የምንከብርበት የምንለወጥበት በተሻለ በጎ ስራ የምንመጣበት የምንተጋበት ያድርግልን። መምህራችንን መምህር ታዲዮስን በዕድሜ በጤና ይጠብቅልን። አባቶቻችን ክህነታቸውን ይባርክልን። አባታችንን መልአከ ኃይል ያልምድልን፣ የበለጠ ያልምድልን።
አሜን።
ያሰቡት ሁሉ ተሳክቶ እንደው የተነካካ ምን ያደርጋል አዲስ ነው የምንገነባው ቢሉ መልአከ ኃይል ናቸው። አዲስም ተገንብቶ በአዲስ ህንፃ ልንገናኝ ሁሉ እንችላለንና እግዚአብሔር ይጨመርበት።
አሜን።
ሰው ያስባል፣ እግዚአብሔር ይፈጽማል።
አሜን።
ተፈጽሞ አይተን ለማመስገን ያብቃን። አቡነ ዘበሰማያት አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይልም ክብር ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
እሺ፣ የመጨረሻ መልእክት ነው። እንግዲህ በአገልግሎት ከዚሁ ከጃክሰንቪል ከስላሴ፣ ከቅዱስ ስላሴ፣ ከቅዱስ ገብርኤል፣ ከኦርላንዶ ቅዱስ ሚካኤል አባታችን መላከ ፀሐይ አባ ገብረ ስላሴ ከነ ልጆቻቸው፣ ከታምፓ ደግሞ የምታዩቸው የሚያማምሩ ዲያቆናት ማለት ነው። ታምፓ ማርያም፣ ታምፓ ማርያም፣ ከታምፓ ቅድስት ድንግል ማርያም ቤተክርስቲያን አቡነ አረጋዊ፣ ኦርላንዶ አቡነ አረጋዊ ቤተክርስቲያን አባታችን ቀሲስ ኪሮስ፣ ሌላው እዚህ ዲያቆን ኢዮቤድ ከአትላንታ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ከነ ቤተሰቡ ማለት ነው። እናት አባቱ፣ እህቶቹን፣ ወንድሞቹን ሁሉ ባለፈው vacation መጥተው ነበረ እዚህ ጃክሰንቪል እና አንድ እሑድ ለቅዳሴ እንዳጋጣሚ መጥተው አዩ፣ እዚህ ያስቀድሱና ፍቅራችሁ በጣም ደስ ይላል። እኛ እስከ ዛሬ የኪዳነ ምሕረት በዓል የምንሄደው ወደ ቴኔሲ ነበር፣ ቴኔሲ ነበረ። ከዚህ በኋላ የምንመጣው እዚህ ነው። ቤተሰቦች ሲሆን group አለን፣ group ኣችንን ይዘን ካልሆነ ግን ቤተሰቤን ይዤ እመጣለሁ ብሎ አባቱ ቃል ገብቶ ነበረ። በዛን መሰረት ልጁ ዲያቆን ነው፣ ያው አገልጋይ አትላንታ አቡነ ገብረ መንፈስ ቅዱስ። እነዚህ ሁሉ ሌሎቻችሁ ስም ያልጠራው ሁላችሁ ምዕመናን ከልዩ ልዩ ቦታ የመጣችሁ ሁሉ እግዚአብሔር በረከተ ሥጋ በረከተ ነፍስን ያድልልን። አባቶች ካህናትን እልል ብላችሁ እናንተንም ጭምር በእናንተ ስም በካህናት እግዚአብሔርን አመስግኑ። እግዚአብሔር ይስጥልን፣ እግዚአብሔር ይባርከን ሁላችንን።
አድኅኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክ።
እግዚአብሔር ይባርከነ ወይሠሃለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት። ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ መርጠሃታልና ወደዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅም ባለማወቅም የሠራችሁት ኃጢአት ይቅር ይበላችሁ። መለኮት የተዋሐደው ሥጋውን ትእዛዘ ወንጌል የሚፈጸም ደሙ ስለተቀበላችሁ አሸናፊ የሚሆን የእግዚአብሔር አብ ልጅ በድንጋሌ ሥጋ በድንጋሌ ነፍስ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር በማወቅ ባለማወቅ በስሕተት በድፍረት የተሠራውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
በኃይለ መስቀሉ ለኢየሱስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ
በሰላም ወደ ቤታችሁ ግቡ።
ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ ታቦት በውስቴታ ኦሪት በውስቴታ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽሪት ሙሽራው እንኳን ደስ ያላችሁ። ያዕቆብ አምላክ ሞገስ ሆነን።